ፍጡራን ለሆኑ ለቅዱሳን ሰዎች፣ ለቅዱሳን መላእክትና ለድንግል ማርያም የሚዘመረው መዝሙርና የሚቀርበው ውዳሴ ምን ያህል ተገቢ ነው? ለቅዱሳን መዘመር ከመጽሐፍ ቅዱስ አንጻር ተገቢ ነው ወይ የሚለውን እንመለከታለን። ይህንን ጥያቄ ለመመለስ ሳስብ በመጽሐፍ ቅዱስ ወደር ያልተገኘለትን ዘማሪ ለመጠየቅ ወደድኩ። በመጽሐፍ ቅዱስ በስሙ 150 መዝሙራት የተጻፉለት፣ ራሱ 87 መዝሙራትን የዘመረና በስሩ ያሉ መዘምራን ደግሞ አብረውት ብዙ መዝሙራትን የዘመሩበት የዝማሬ ባለጠጋ ንጉሥ ዳዊትን እውነት ለፍጡራን ምስጋና ይገባል ወይ ብዬ ልጠይቀው አስቤ ወደ መዝሙር ዳዊት ገሰገስኩ። ፈጣሪ እንደ ልቤ ያለው ዳዊት የልቤን ማን እንደነገረው እንጃ የእኔን ጥያቄ ለመመለስ ቸኩሎ ጠበቀኝ። ገና የመጀመሪያው መዝሙሩን ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብሎ ጀምሮ ታገኘሁት። መዝሙር 1 ከቁጥር 1። ዳዊት በዚህ ዝማሬው ምስጉን ነው ያለው ፈጣሪን ነው ወይምስ ፍጡርን? እግዚአብሔርን ነው እንዳልል በእግዚአብሔር ሕግ ደስ ይለዋል ይላል። ስለዚህ ዳዊት ዝማሬውን የጀመረው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ሰውን በማመስገን ነው። ወደ መዝሙሩ ስገባ ዳዊት ምስጋናውን ሰፋ አድርጎ ለቅኖች ምስጋና ይገባቸዋል፣ ለችግረኛ የሚያስብ ምስጉን ነው፣ አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው፣ እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው፣ እልልታን የሚያውቅ ሕዝብ ምስጉን ነው ብሎ ከግለሰቦች አልፎ ሕዝብን ሲያመሰግን አገኘሁት። ከሁሉ ያስደነቀኝ ግን መተላለፉ የቀረችለት ኃጢአቱ የተከደነችለት ሰው ምስጉን ነው የሚለው ዝማሬው ነው። ኃጢአቱን እግዚአብሔር ይቅር ያለውና በደሉን ፈጣሪ የሸፈነለት ሰው በታላቁ ዘማሪ በዳዊት አንደበት መዝሙር ከተዘመረለት በሐሳቧ እንኳን ኃጢአትን ስላልሰራችው ድንግል ምን አይነት መዝሙር ሊዘመርላት ይሆን?